ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? ኢትዮ አውቶሞቲቭ ተጀምሯል። ፕሮግራሙን እየመራው ከእናንተ ጋር የምቆየው ቅድስት አለማየሁ ነኝ። እናንተም እስከ ፕሮግራማችን ማብቂያ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ ማክሰኞ ማታ 12 ሰዓት ከ20 እና አርብ ማታ 3 ሰዓት ተኩል ላይ መከታተል ትችላላችሁ። በተጨማሪም በዩቲዩብ ቻናላችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። የመጀመሪያው ፕሮግራማችን የሚሆነው የኢትዮ አውቶሞቲቭ ወሬዎች ነው። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። የዕለቱን የኢትዮ አውቶሞቲቭ ወሬዎች እነሆ። የትራንስፖርት ሚኒስቴር የአገልግሎት አሰጣጥ ካውንስል የምስረታ ጉባኤውን አጠናቀቀ። በትራንስፖርት ሚኒስቴር የአገልግሎት አሰጣጥ ካውንስል ባደረገው የምስረታ ጉባኤ 9 የሥራ አስፈጻሚ ኮሚቴ አባላትን መርጧል። በዚሁም መሰረት ለስራ አስፈጻሚነት የተመረጡ የአመራር አባላት ኢንጂነር ጸደቀ ይሁኔ ሰብሳቢ፣ ወይዘሮ ሙሉ ገብረ እግዚአብሔር ምክትል ሰብሳቢ፣ ወይዘሮ ኤልሳቤጥ ጌታሁን ጸሐፊ፣ እንዲሁም አቶ አንዷለም ሙላት፣ አቶ ብርሃኑ ዘሩ፣ ካፒቴን ሙላት፣ አቶ ጉዲሳ ለገሰና ወይዘሮ እንግዳይን አባል በማድረግ መርጧል ሲል የትራንስፖርት ሚኒስቴር በፌስቡክ ገጹ አስታውቋል። የትራንስፖርት ሚኒስቴር የ6 ወር አፈጻጸምም ከክልሎችና ተጠሪ ተቋማት ጋር ገመገመ። የ6 ወር ግምገማው የትራንስፖርት ሚኒስቴር ክብርት ወይዘሮ ዳግማዊት ሞገስና ክቡራን ሚኒስትር ዴታዎች፣ በሕዝብ ተወካዮች ምክር ቤት የኮንስትራክሽን ከተማ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት፣ የድሬዳዋ ከተማ ከንቲባ፣ ተጠሪ ተቋማትና ዳይሬክተሮች፣ የክልል ትራንስፖርት ቢሮ ኃላፊዎች፣ ባለሙያዎች በተገኙበት በድሬዳዋ ከተማ ራስ ሆቴል ተካሂዷል። ግምገማውን በንግግር የከፈቱት ክብርት ሚኒስቴር ዳግማዊት ሞገስ የ6 ወር እቅዳችን ስንገመግም የህብረተሰባችንን የትራንስፖርት አገልግሎት ፍላጎት ለማርካትና ፍትሐዊ ተጠቃሚነትን ለማስፈን ሪፖርቱን በዝርዝር አይተን በቀጣይ በ6 ወራት ምን ማከናወን እንዳለብን ትምህርት የምንወስድበትና ቀጣይ አቅጣጫን የምናስቀምጥበት መድረክ ነው ብለዋል ሲል የትራንስፖርት ሚኒስቴር በፌስቡክ ገጹ አስታውቋል። የቴስላ ኤሌክትሪክ መኪና አምራች ካምፓኒ መኪኖቹ በራሳቸው ጊዜ ፍጥነት ይጨምራሉ የሚል ቅሬታ ቀረበበት። የNHTSA መረጃ እንዳስታወቀው ቅሬታ የቀረበባቸው የቴስላ ሞዴል 3፣ ሞዴል S እና ሞዴል X መኪኖች ሲሆኑ ከ2013 ጀምሮ እስከ 2019 የተመረቱ 500 ሺህ መኪኖችን ሊያካትት እንደሚችል ተገልጧል። NHTSA 127 ደንበኞች አቤቱታ ማቅረባቸውን አስታውቆ በአቤቱታቸው በቴስላ መኪና ላይ ያልተፈለገ ፍጥነት ምክንያት 110 ግጭቶችና 52 ጉዳቶች መከሰታቸውን እንደገለጹ ተጠቅሷል። ቅሬታ ሰሚው ኤጀንሲ አቤቱታውን በማጣራት ላይ ይገኛል። ቴስላ በበኩሉ የቀረበበትን ቅሬታ ፍጹም ሐሰት ነው በማለት አስተባብሏል ሲል ኤቢሲ ኒውስ ዘግቧል። ቶዮታ የአውሮፓ ገበያውን በ30% ለማሳደግ እንዳቀደ አስታወቀ። ካምፓኒው ሩሲያና ቱርክን ጨምሮ በአውሮፓ ሀገራት የቶዮታና ሌክሰስ ብራንዶችን በፈረንጆች 2025 በ30% ወደ 1.4 ሚሊዮን መኪኖች ለማሳደግ እንዳቀደ አስታውቋል። ባሳለፍነው ዓመት 1.09 ሚሊዮን ቶዮታና ሌክሰስ ብራንድ የሆኑ መኪኖች ለአውሮፓ ገበያ እንደቀረቡ የተገለጸ ሲሆን ይህም የገበያው 5.3% ብቻ ነው ተብሏል። ቶዮታ በዚህ እቅድ 40 አዳዲስ እንዲሁም የተሻሻሉ hybrid ና ሙሉ ለሙሉ የኤሌክትሪክ መኪኖችን በመጪው መጋቢት በሚካሄደው ጄኔቫ Auto Show ለማስተዋወቅ እንደታሰበ አውቶ ኒውስ ኢሮፕ ዘግቧል። ተመልካቾቻችን፣ የዕለቱ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪው የኢትዮ አውቶሞቲቭ ፕሮግራሞች ጋር ከእኛ ጋር እንድትቆዩ ጋብዛችኋለሁ።
ክቡራን ተመልካቾቻችን፣ ፕሮግራማችን ወደ እናንተ መድረሱን እንደቀጠለ ነው። በማስከተል ፈለቀ ደምሴና አበበ ስሜነ በ homogeneous charge compression ignition ላይ ወይም ደግሞ በ compression ብቻ መቀጣጠል በሚችል በቤንዚን ስለሚሰራ ሞተር ውይይት አድርገዋል። እሱ እንድትከታተሉ ትጋብዛለሁ።
እሺ አበበ፣ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እንዴት ሰነበትክ?
እንዴት ነው ሳምንቱ? እንዴት አለፈ?
ሳምንቱ ጥሩ ነበር በጣም።
ጋራዥ አካባቢ እንዴት ነበር?
ትንሽ busy ሳምንት ነበር።
አሮጌ መኪናዎችም እንግዲህ አዳዲስ መኪና የሚገባበት ነገር የሚበረታታበት ሁኔታዎች እየተፈጠሩ ነው። እኛም ከአንድ ዓመት በፊት እንደምታስታውሰው በርካታ ጊዜ አንስተነዋል። የአሮጌ መኪኖችን ጉዳት፣ አሮጌ መኪናዎች የሚያስከትሉትን ወጪያቸው የዛን ያህል ስለሆነ አዳዲስ መኪናዎች ቢገቡ ግን ረጅም ጊዜ ይቆያሉ በሚል ብዙ ጊዜ አንስተነዋል። አሁን ይሄ በትራንስፖርት ሚኒስቴር በኩልም እንዲሁም በቅርብ ጊዜ ከጠቅላይ ሚኒስትርም አንድ ውይይት ባደረጉት ውይይት ላይ ይህንኑ ነገር አንስተው መፍትሄ እንደሚፈለግለት እየተነጋገሩ ነው። እኛም ያው ድካማችን ጩኸታችን ቀደም ብለን የተናገርነው ነገር እየሰራ ነው እና የሚያበረታታ ነው፣ ይበል የሚል ነው። ጠቃሚ የሆነውን ነገር ማምጣት ነው። ወጪውን የሚቀንስ፣ የውጭ ምንዛሬን የሚቆጥቡ ነገሮች ቢገቡ። ባለፈው ሳምንት አቤ በዚህ በ hybrid ቴክኖሎጂ ላይ አንድ ማብራሪያ ሰጥተህ ነበረ እና በርካታ ባለሙያዎች ወደውታል እና ዛሬም homogeneous charge በሚል እንድንወያይ ጠይቀውናል። አንዳንድ ጥያቄዎችም ልከዋልና homogeneous charge compression ወይም ignition ምን ማለት ነው የሚል ጥያቄ አለ ወደ አንተ የመጣ።
እሺ፣ ጥሩ ሀሳብ ነው ፈሌ። ቅድም በተናገርከው ነገር ላይ ደስ የሚለው ሀሳብ ጩኸታችን ፍሬ አፍርቷል። እኛ ብቻ ሳንሆን የተለያየ automotive ኢንዱስትሪ ላይ የሚሰሩ ሚዲያዎች በሙሉ በዚህ አቅጣጫ ብዙ ፕሮግራም እንደተሰራ አውቃለሁ። እንግዲህ ዞሮ ዞሮ የጋራ የጩኸት ውጤት ነው። የመንግስትን ጆሮ ማግኘት ትልቅ ነገር ነው። መንግስት ጉዳዩን የራሱ ጉዳይ አድርጎ የራሱ ሀሳብ አድርጎ ወደ እርምጃ እየገባ ነው። ይሄም ደግሞ በጣም ደስ ይላል እና በነገራችን ላይ አሁን ከጠየቀኝ ጥያቄ ተያይዞ HCCI ወይም ደግሞ homogeneous charge compression ignition የሚባለው ሀሳብ ምንድን ነው የሚል ነው። HCCI በምህጻረ ቃል። ይሄ እንግዲህ ለዓለማችን አዲስ ገጸ በረከት ነው። ባለፈው እንዳልኩት በተለይ ደግሞ በ internal combustion engine ላይ internal combustion engine በሁለት ነበር እስከ ዛሬ የሚከፈለው። አንደኛው spark ignition ተብሎ የሚጠራው በቤንዚን ሞተር ሆኖ ግን spark plug ያለውና በ spark የሚቀጣጠል spark ignition ነው። ሌላው ደግሞ በዲዝል የሚሰራው compression ignition ብለን የምንጠራው ነው። ይሄ HCCI ወይም ደግሞ homogeneous charge compression ignition ብለው የሚጠሩት ደግሞ ሌላ ሶስተኛ ሀሳብ ነው። ሶስተኛ መርህ ሆኖ ግን ወደ ተግባር በቅርቡ የመጣ፣ ምናልባት ሀሳቡ የተነሳው እንደ አውሮፓ አቆጣጠር በ2003 ነው። ሁሉም ኩባንያዎች ሀሳቡን ወስደው የራሳቸውን ምርምር እየሰሩ ነበር። ግን በአጋጣሚ ማዝዳ በጣም ውጤታማ ሆኗል። በዚህ መኪናም ሰርቷል። ማዝዳ Skyactiv X3 የሚባል በ2000 cc፣ በ2000 cubic capacity ሚሊ ሊትር አሁን ስራ ላይ አውሏል። ምናልባት የዋጋ ሁኔታ ለማጣራት ጥረት እያደረግኩ ነበር። ግን እነሱ በአውሮፓና በአሜሪካ ዋጋ እያጠናን ነው ብለው specify አላረጉትም ገና ዋጋውን። ስለዚህ ይሄ homogeneous charge compression ignition ወይም HCCI በምህጻረ ቃል ሀሳቡ ምንድን ነው? Compression ignition አለ፣ spark ignition አለ። HCCI ደግሞ ሶስተኛ ሀሳብ ሆኖ መጥቷል። ከሁለቱም ከ spark ignition እና ከ compression ignition ሀሳቡ ተወስዶ ሁለቱንም ያዳቀለ ሀሳብ ነው። ይሄ ትልቁ ዓላማው ምንድን ነው ካልን ከፍተኛ የሆነ efficiency እና የአካባቢ ብክለትን የመቀነስ አቅም ኖሮት ነው የተገለጠው። እንደውም የሚያሳየው አሁን የ fuel efficiency ውን በተመለከተ አስገርሞኛል። ምናልባት በ24 ነጥብ በ1 ሊትር 24.5 አካባቢ ነው የሚሄደው እና በጣም luxury ነው። Compression turbocharger equipped ነው። አሁን V6 አድርገው ነው ያወጡት እነሱ። በሁለቱም side turbocharger ወይም ደግሞ supercharger equipped ናቸው። በጣም efficient ነው። እንዴት ነው የሚሰራው ነው ሀሳቡ። ትንሽ odd ነው።
ጉልበትም የተሻለ ጉልበትም
በጣም የተሻለ ጉልበት ነው ያለው፣ ግን odd ነው። እንደውም የሚያስገርመው ነገር በጣም ውስብስብ ነው። ሀሳቡን እያየሁት ነበረ። እንደሚታወቀው ምናልባት ይሄ በባለሙያዎች በጣም ይታወቃል። በ gasoline engine ላይ መጀመሪያ ላይ air fuel mixture ነው የሚገባው በ intake valve በኩል። ያ ከገባ በኋላ ታምቆ ይመጣና spark ያገኛል። ያ explode ያደርጋል ወይም ፍንዳታ ይፈጥርና ከዛ የተቃጠለው ይወጣል። ይሄ ነበር በ four stroke cycle engine ላይ። አሁን ግን እዚህ ላይ ምንድን ነው ያደረጉት እነሱ?
በአንድ ስትሮክ ሁለት ጊዜ፣ ለምሳሌ በ induction stroke ላይ ምንድን ነው የሚሆነው? ልክ air fuel mixture ይዞ ይገባል። መጀመሪያ ላይ በጣም አነስተኛ fuel። በነገራችን ላይ ሌላው የተለየው feature ሳልነግርህ ማላልፈው እስካሁን በ gasoline engine ላይ 14 to 1 የሚባል compression ratio ነው የነበረው። 14 እጅ አየር አንድ እጅ ነዳጅ ነው የነበረው። እዚህ ላይ ግን ምን አድርገውታል? 18 ለ1፣ 18 እጅ አየር አንድ እጅ ነዳጅ ነው። በጣም lean ነው mixture ኡ። እና ምንድን ነው ያደረጉት? ልክ intake valve ሲከፈት ትንሽዬ fuel ይረጫል በ injector ኡ፣ direct injection የሚባለው። ስለዚህ air fuel mixture ኡን ይዞ ይገባል። Air fuel mixture ኡን ይዞ ይገባና ከዛ ደግሞ አምቆ ሲመጣ እንደገና ወደ top dead center አካባቢ ሲደርስ አሁንም fuel ይረጭለታል። በጣም አነስተኛ fuel። ከዛ explode ያደርጋል። EGR የሚባል አለ። Exhaust gas recirculation ብለን የምንጠራው EGR በመሰረቱ በናፍጣ መኪና ላይ በጣም common ነው። በቤንዚን መኪኖች ላይም አንዳንድ ቦታ apply ያደርጉታል። በዚህ በ 1KR engine ኦች በቤት መኪኖችም ላይ አልፎ አልፎ apply ያደርጉታል። እዚህ ላይ ግን EGR የተለየ ሌላ በዲዝል ላይ የተለየ arrangement ነው ያለው። EGR ራሱን ችሎ የሚቀመጥ ነገር ነው እና ከ wastegate valve ጋር ተያይዞ turbo ላይ እንዲህ የሚቀመጥና አስፈላጊ ሆኖ ሲገኝ ወደ ውስጥ ከሚገባው አየር ጋር፣ ካልተቃጠለው አየር ጋር መጠነኛ ጭስ አብሮ እንዲገባ ተደርጎ optimal result ለማግኘት ይጠቀሙበት የነበረ ነገር ነው። እዚህኛው ላይ ግን ራሱ intake valve የ EGR አንድ part ነው። Exhaust valve ሌላ የ EGR አንድ part ነው። ይሄ በጣም technical ነው። Actually ሊረዱ የሚችሉት ባለሙያዎች ናቸው። ምንድን ነው የሚሆነው? ልክ exhaust gas exhaust stroke ሊጀምር ሲል ከ lower arm ኡ ላይ ወይም ደግሞ bottom BDC ላይ ያለ፣ bottom dead center ላይ ያለ exhaust gas መውጣት ሊጀምር ሲል intake valve ይከፈታል። ሌላ ጊዜ በሌሎች ላይ አይከፈትም። Intake valve ይከፈትና መጠነኛ የተቃጠለ አየር ወይም ደግሞ exhaust gas ወይም ደግሞ ጭስ ወደ induction ወደ intake manifold ኡ ይሄዳል። ወደ intake manifold ኡ ይሄድና ከዛ በኋላ ቫልቭ ይዘጋል። ልክ ደግሞ አምቆ ሄዶ እያለ ላይ ሲደርስ ደግሞ መጀመሪያ ላይ ወደ ታች ሲወርድ ቤንዚን አግኝተዋል በ induction stroke ላይ። ከዛ ደግሞ በ exhaust stroke ላይ ደግሞ፣ በ compression stroke ላይ ደግሞ አሁንም ወደ TDC ላይ ሲደርስ ቤንዚን ያገኛል፣ inject ይደረግለታል። በተመሳሳይ ጊዜ ደግሞ አሁንም በተመሳሳይ ጊዜ አምቆ እየመጣ እያለ exhaust gas መጀመሪያ ላይ መጠነኛ የሆነ exhaust valve ይከፈትና exhaust gas ገብቶ አብሮ ይታመቃል ማለት ነው። ምንድን ነው የዚህ ጠቅላላ ዓላማ ካልከኝ፣ የዚህ ጠቅላላ ዓላማ አንደኛ ይሄ HCCI የሚባለው በናፍጣ ልክ በናፍጣ እንደሚሰራው፣ ናፍጣ spark plug ሳይኖረው እንደሚሰራው ልክ የናፍጣ አይነት ሀሳብ ሆኖ በራሱ ቤንዚኑ air fuel mixture ኡ በራሱ እንዲቃጠል ነው የሚሆነው። ሁለት condition ላይ ግን እንትን ይጠቀማሉ፣ spark plug ይጠቀማሉ። አንደኛው condition ምንድን ነው? አንደኛው condition ልክ ጠዋት መነሻ ላይ spark plug ይጠቀማሉ እንደ መደበኛው መኪና። እንደገና ደግሞ ከፍተኛ ሙቀት ሲኖር በዛን ጊዜ ደግሞ አልፎ አልፎ spark plug ይጠቀማሉ። በኮምፒውተር የሚታዘዝ ነው። የሚያስገርምህ ይህን ሀሳብ ያነሱበትን ነገር እያየሁ ነበረ። ምንድን ነው የሚሉት እነሱ?
ቤንዚን ግን እዚህ ላይ በማመቅ ብቻ ማቀጣጠል ይቻላል።
በዚህ ጉዳይ ተችሏል። በዚህኛው case ተችሏል።
በማመቅ ብቻ።
አዎ፣ በዚህኛው case ምንድን ነው ያደረጉት እነሱ? ድሮ የሚገባው ንጹህ ኦክሲጅን ብቻ ነበር የሚገባው በ intake valve በኩል። አሁን ግን ንጹህ ኦክሲጅን ብቻ ሳይሆን የሚገባው በ exhaust gas treat የተደረገ ልክ ነው። አሁን ልክ የአየር ኦክሲጅን ሙቀት ሲያገኝ ከፍተኛ የሆነ ቦታ የመያዝ አቅም ይኖረዋል። Molecules scattered ይሆናሉ። ስለዚህ ምንድነው ገና intake manifold ኡ ላይ ከጭስ ጋር ተቀላቅሎ ነው የሚገባው መልሶ።
እና ቤንዚን በእንደዚህ አይነት ሁኔታ ተቀጣጥሎ ለጥቅም ሲውል አደጋ ወይም እክል ችግር ሊያጋጥመው አይችልም?
የለውም። በጣም control አድርገውታል።
የመቀጣጠል ነገር ምናምን አይፈጥርም?
አይፈጥርም፣ አይፈጥርም። ዞሮ ዞሮ ያኔም ቢሆን ይቃጠላል እኮ።
እንግዲህ ምናልባት መኪናዎቹ እያረጁ ሲመጡ ምናምን ቴክኖሎጂውም ሰው እስከሚለምደው የራሱ የሆነ ችግር ይኖራል።
በመሰረቱ ለሱ ሁሉ ብዙ safety factors አሉ። ቤንዚኑ በራሱ ነው የሚቃጠለው። የሚገርምህ ነገር ምንድነው? አሁን እነሱ በዛ ጥናት ላይ ያየሁት በዓለም ላይ 10 ቢሊዮን የሚያክል መኪኖች አሉ።
በዓለም ላይ ካሉ 10 ቢሊየን መኪኖች 1 ቢሊየኑ ብቻ በመንገድ ላይ አለ በአሁኑ ዘመን። የነሱ ስጋት። ሌላው ስጋታቸው ምንድን ነው? 1 ቢሊየን ሆኖ ይህንን 1 ቢሊየን በዓለም ላይ ያለን መኪና ለመተካት የኤሌክትሪክ e-vehicles፣ ባለፈው ያነሳናቸው በኤሌክትሪክ የሚሰሩ መኪኖች እነሱ ይሸፍኑት ቢባል ቢያንስ ግማሹን እንኳን ወደ 500,000 ያህሉ እንኳን ለመሸፈን ምናልባት 50 ዓመት ሊፈጅ ይችላል። ጥናቶች የሚያሳዩት አሁን ያሉትን እየተንቀሳቀሱ ያሉ ተሽከርካሪዎችን ለመተካት ማለት ነው። በነገራችን ላይ በዓለም ላይ በአመት በአሁኑ ጊዜ ከ700 ሺህ እስከ 1 ሚሊየን መኪኖች ይመረታሉ፣ ወደ ገበያ ይገባሉ አሁን ባለው ሁኔታ። ስለዚህ እነሱ
እንደው አቤ ቆይ፣ ከዚሁ ላይ ሳንወጣ engine knock ወይም ያልታቀደ የነዳጅ መቀጣጠልስ ሊያስከትል አይችልም?
እሱን ሁሉ consider አድርገውታል። አሁን እነኚህን ነገሮች በሙሉ ለማስቀረት በሁለት ጊዜ ነው treat የሚደረገው። አንዱ ገና አየሩ ከመግባቱ በፊት፣ አየሩ ወደ ሞተር ከመግባቱ በፊት በ induction line ኑ ላይ ወይም induction pipe ኡ ላይ ወይም ደግሞ intake manifold ብለን የምንጠራው ላይ ጭስ ይጠብቀዋል። ስለዚህ ልክ በ induction stroke ጊዜ አየር በሚገባበት ሰዓት አየሩን ይዞ ሲገባ ከጭስ ጋር ነው አብሮ የሚገባው። የሚያስገርመ ነገር ማለት ይሄ exhaust ጋዙ treat ያደርገዋል። በሱ መልኩ ይገባል። ነዳጅም በመጠነኛ በጣም lean ነው mixture ኡ። በነገራችን ላይ በ lean mixture ወደ ታች ይገባል። ታች ገብቶ ደግሞ እንደገና አምቆ ሲመጣ አሁንም መጠነኛ ሊያምቆ ሊመጣ ሲል አሁንም exhaust valve ይከፈትና ጭስ አሁንም እንደገና ወደ compression ይጨመራል። ስለዚህ ምን ማለት ነው? በሌላ አነጋገር ኬሚስትሪውን በደንብ ሰርተውታል። እነሱ የሚሉት ምንድን ነው?
በጉልበት ረገድ አሁን እንደው ከሚያስገኛቸው ጥቅም አንዱ ያው ጉልበት መኖሩ ነው። ነዳጅ ቁጠባውም ጥሩ ነው። በሊትር እስከ 24
እንደገና pollution ኑም NOx ኡን በከፍተኛ ደረጃ ይቀንሰዋል።
በጣም ብዙ ለውጥ ይኖራል። በጉልበት ሰው ልክ በነዳጁ በምናምን የተሻለ እንደሆነው።
አዎ፣ በከፍተኛ ደረጃ። በነገራችን ላይ በጣም apply ያደረጉት እነሱ ይሄ EGR system ኡን፣ አዲሱ exhaust gas recirculation የሚባለውንና እንደገና VVTi ብለን የምንጠራውን variable valve timing intelligent የሚባለውን በከፍተኛ ደረጃ ተጠቅመውበታል። ሁለተኛ ሁለት intake valve እና አንድ exhaust valve ነው ያለው። ሶስት ቫልቭ ነው equip የተደረገው። የሚያስገርመው ነገር አሁን
አቀማመጡ ከመደበኛው
normal እንደ normal ኦቹ አይነት ነው። ልዩነቱ የሚለይበት ነገር exhaust valve የሚከፈትበት time odd ነው፣ አልፎ አልፎ ይከፈታል።
የሚለይበት ነገር የለም።
Intake valve ም odd በሆነ time ላይ ይከፈታል። እኛ ከምናውቀው ውጭ፣ ከመጀመሪያው ከ spark ignition ወይም ደግሞ ከ compression ignition ሀሳብ ውጭ ነው የሚሆነው። ስለዚህ እነሱ ምንድን ነው የሚሉት? አሁን በዓለም ላይ 10 ቢሊየን መኪኖች ቢኖሩም 1 ቢሊየን ነው በአስፓልት ላይ መንገድ ላይ እየተነዱ ያሉት። ይህንን እንኳን በ50 ዓመት እንሙላ ብለን ብናስብ በ electronic vehicles በምንም ሁኔታ ይህንን ልንሸፍነው አንችልም። ስለዚህ አሁን ባለው resource በጣም አነስተኛ የሆነ ነዳጅ የሚወስድና በጣም lean ነው። በነገራችን ላይ ወደ እንዳልኩ በ1 ሊትር 24.8፣ 24.7 አካባቢ የሆነ ኪሎ ሜትር ነው የሚፈጅ የሚሄደው። ይሄ ማለት ደግሞ መቼም achieve ተደርጎ አይታወቅም። V6 ነው። ይሄ ምን ይባላል? ማዝዳ Skyactiv X3 ብለው ይጠሩታል። ማዝዳ Skyactiv X3 እንግዲህ V6 ነው። በሁለቱም በግራ በቀኝም turbocharger ያለው አለ፣ supercharger ያለው አለ። እጅግ efficient ነው። ምናልባት አሁን እንደ drawback የሚወሰደው ብዙ ምርምር ተሰርቶበታል። ቴክኖሎጂ በጣም sophisticated ነው። ለተወሰነ ጊዜ ዋጋ ውድ ሊሆን ይችላል የሚል assumption አለ።
እስኪ አንድ መልእክት ሰምተን እንመለስና እንመለስ።
ክቡራን ተመልካቾቻችን፣ ውይይቱ ይቀጥላል። በፕሮግራማችን እየተዝናናችሁና ግንዛቤ እየጨበጣችሁ እንደሆነ ባለሙሉ ተስፋ ነን። በማስከተል የተለያዩ አስገራሚ ትዕይንቶችን የሚያሳይ አዝናኝ ቪዲዮ ጋብዛችኋለሁ። አብራችሁን ቆዩ።
እሺ አቤ፣ እንግዲህ ያው ኢትዮ አውቶሞቲቭ ተመልካቾቻችንም ትንሽ ዘና ፈታ እንዲሉ በማለት እንደዚህ አይነት የሚያዝናኑ ፊልሞችን እናዘጋጃለን። እኛ ወደ ፕሮግራማችን እንመለስና ባብራራኸው መሰረት አንዳንድ የቀሩ ጥያቄዎች አሉ እዛው ላይ እና ከተናገርከው ነገር ላይ ስካይአክቲቭ X3 ማዝዳ ምን ያህል ጉልበት ነው ያለው?
ትክክል ነው። የፈረስ ጉልበቱ ስካይአክቲቭ ወደ 178 የፈረስ ጉልበት አለው። CC ው ደግሞ 2000 cubic capacity ነው ያለው። የሚያስገርምህ ነገር አሁን ባለው ሁኔታ የነዳጅ ፍጆታውን በጣም ከፍተኛ ነው። የ pollution ደግሞ በጣም friendly ብለውታል በ pollution ረገድ። ስለዚህ በዚህ አቅጣጫ አሁን ደግሞ ቀጣዩ ቴክኖሎጂ ከቤንዚን ጋር በተያያዘ ምናልባት ዓለማችን ብዙ ትጠቀም። በነገርህ ላይ ይሄንን ሀሳቡ በ2003 ከተነሳ በኋላ ሁሉም ሞክረውታል። መርሴዲስ ሞክሮታል፣ ጀነራል ሞተርስ ሞክሮታል፣ ሌሎቹም ሞክረዋቸዋል። በተለይ ደግሞ two stroke cycle engine ላይ አንድ የሆነ የጀርመን ኩባንያ እሱም ውጤታማ እንደሆነ አይቻለሁ። በዚህ ረገድ ግን በዚህ በ four stroke cycle engine ለመጀመሪያ ጊዜ ይሄ HCCI ልክ ከ spark ignition እና ከ compression ignition ጋር ተያይዞ ሶስተኛ ሀሳብ ከሁለቱ ሀሳብ የተወሰደ ግን ሶስተኛ ሌላ መርህ ዓለማችን introduce ስታደርግ በ automotive industry ውስጥ የመጀመሪያ ነው። እና እንዳልከው ለጠየቀኝ ጥያቄ መጠነኛ የ178 horse power አለው። የ2000 CC በጣም luxury ነው። Turbocharger equipped ነው or ደግሞ supercharger equipped ነው የሚሆኑት። እና አሁን ለጊዜው ያልታወቀው ዋጋው ነው።
ዋጋው ላይ ነው። እኔም እሱ ልጠይቅህ ነበር። አሁን ሲመጣ ዋጋው መቼም እየወረደ እየወረደ ነው የሚመጣው ጊዜ ሲያልፍበት። እንደው ከቀደም ካሉት ቴክኖሎጂዎች አሁን ያው ቅድም risk ኦቹ ምናምን እንትን ብለው ነው ብለሃል፣ አስተካክለው አስበውበት ነው የሰሩት ብለሃል። ያው እንግዲህ ሲመጣ ወደ ገበያም ሲወጣ እዚህም ቢደርስም እስከሚደርስም ድረስ ያው ስለ መኪናው ስለ ቴክኖሎጂው አንዳንድ የምንሰማውም የምናየውም ነገር ይኖራል። እንደው ከዋጋውም ሌላ more advantage አሁን በጉልበት ደረጃ ብለናል፣ በነዳጅ ደረጃ ብለናል። ግን ቴክኖሎጂውን ራሱ ወደ mechanical ወደ እናንተ ልምጣና ወደ ገራዦች ጋር ስንመጣ ወዲያው ለምዶ የመጠገን ነገር ብዙ ጊዜ እኛ ሀገር መኪኖች ሲመጡ እነዛም መኪኖች ልክ አሁን እንደ ሾፍሬት ምናምን እነዚህ ትልልቅ በመኪኖች ራሳቸው ቴክኖሎጂውን ጭምር አምጥተው ባለሙያዎች እንዲሰለጥኑ አድርገው ባለሙያ ባለሙያን እያሰለጠነ ይሄዳል። አንዳንድ መኪኖች ግን ይመጡ ይገቡና በአንተ ወይም በእኔ መኪና ነው ሰው practice የሚያደርገው ወይ ልምምድ የሚያደርገው። እና ይሄንን ቴክኖሎጂውን ሲያመጡት ወይ መኪኖቹን ሲመጡ አብሮ የጥገናውንም ነገር ታስቦበት ነው ወይ የሚመጣው በተለይ ለሚገዙ ሀገራት?
ምንድን ነው አሁን እንዳልከው የቴክኖሎጂ አዲስ ነው። አዲስ ይሁን እንጂ የጥገና ሀሳቡ በነገራችን ላይ ብዙውን ስራ የሚሰራው ብዙውን arrangement የሚሰራው ኮምፒውተሩ ነው። Four stroke cycle engine ነው by the way፣ እንደ ቤንዚን ወይም እንደ ናፍጣ በቤንዚን የሚሰራ ነው ይህ ሀሳብ። ለምሳሌ ዘይት መቀየር ነው፣ ፊልትሮ መቀየር ነው፣ ሸራ መቀየር ነው። ሌሎቹ በጣም normal ናቸው። ምንድነው አሁን ሀሳቡ እዚህ ላይ እንደ የተለመደው አይነት የ valve mechanism የለውም። ለምሳሌ የ valve mechanism ኡ በጣም ይለያል። Induction stroke ኡ ላይ ይመሳሰላል፣ normal exhaust stroke ኡ ላይ ይመሳሰላል፣ compression stroke ኡ ላይ በተወሰነ ይመሳሰላል። ግን ይሄ ሀሳብ እንግዲህ ስራ ላይ ሲውል ነባር ቴክኒሽያኖች ለምሳሌ በኩባንያዎች ደረጃ ከሄድክ ይህንኑ ሀሳብ introduce ያደርጋል ኩባንያው። ብዙ የተወሳሰበና understand ለማድረግ የሚያስቸግር አይደለም። ያን ያህል ችግር ያለው አይመስለኝም። ግን ትልቁ ቅድም እንዳልከው ይህንን ቴክኖሎጂ ለመተግበር በጣም የተወሳሰበ design factor ነው ያለው። አሁን እያየሁ ነበረ። Design factor ኡ በጣም ውስብስብ ነው። ያንን implement ለማድረግ ብዙ ጊዜ ፈጅቶባቸዋል። 2003 ሀሳቡ ተነስቶ እንግዲህ አሁን 2019 September አካባቢ ነው እውን የሆነው። ሀሳቡ ራሱ ገና ለገበያ አልቀረበም እስካሁን ድረስ፣ ግን ለገበያ ለማቅረብ ጥናቶች እያደረጉ ነው እነሱ። ሌላው ዓለም ሁሉ የሚፈልገው በአሁኑ ጊዜ በነገራችን ላይ አሁን ባለው አንድ ጥናት እያየሁ በዓለም ላይ 1 ቢሊየን ያህል መኪኖች አሉ እየተንቀሳቀሱ ያሉ። ከነሱ ውስጥ 88% ኡ መኪና ያለው ማህበረሰብ ያለው አሜሪካ ነው። ሁለተኛ ነች አሜሪካ።
አንደኛው ደግሞ በጣም ወደ 334 ሚሊዮን መኪኖች ያሉት ደግሞ ቻይና ነው። ቻይና ለዓለም ትልቅ የገበያ መዳረሻ ነች። በዚህ በ automotive ኢንዱስትሪው ቀጥሎ አሜሪካ ነች። በጣም ብዙ ሰው እንግዲህ መኪና ያለው የተወሰኑ ሀገር ላይ ነው። ወደ አፍሪካ ስትመጣ የኛ ድርሻ በጣም ትንሽ ነው። አብዛኛው ሰው መኪና የለውም። ስለዚህ እነኚህ የገበያ መዳረሻ የሆኑ ትልልቅ ሀገሮችን ላይ ጥናት እያደረጉ ያሉት አሜሪካ ላይ እያደረጉ ነው፣ ቻይና ላይ እያደረጉ ነው፣ አውሮፓ ላይ እያደረጉ ነው። ሌሎች እነኛ ሀገሮች ደግሞ ከ pollution የጸዳ መኪና ስለሚፈልጉ pollution ን በከፍተኛ ደረጃ የቀነሰና አፈጻጸሙም ጥሩ የሆነ መኪና ስለሚፈልጉ ሁሉም ለገበያ ለመቀበል ክፍት ናቸው ሀገሮቹ እና አሜሪካና አውሮፓ። ስለዚህ አሁን ለጠየከኝ ጥያቄ ምን ያህል ያሳስባል? ብዙ አያሳስብም። አንደኛ እንዳልኩ ገና አሁን ቴክኖሎጂው መጀመሩ ነው። በእርግጥ በስፋት ያመርቱታል ተብሎ ይታሰባል። ግን ያን ያህል ጥገናው አያሳስባቸውም እነሱ በመጀመሪያ ደረጃ።
No፣ አይ፣ እኔ ጠየቁ እነሱን ያሳስባቸዋል ሳይሆን ያው እኛ ቴክኖሎጂም ለማምጣት ያው ሽቅድም ነው መቼም፣ ታች ያለው ማህበረሰብ ላይ ወይ ለስራ ባይመጣም ባለሀብቶች ሊያመጡት ይችላሉ፣ company ዎች ሊያመጡት ይችላሉ። ከዛ ደግሞ ወደ ህብረተሰቡ መውረዱ አይቀርም። Advantage ኡ ደግሞ ጥቅሙ የጎላ ከሆነ፣ ነዳጅ ላይ እንዳልከው ጉልበት ላይ ጥቅም ካለው ቴክኖሎጂው መግባቱ አይቀርም። ዋጋውም እየቀነሰ ሲመጣ ግን የጥገናው ላይ እንዴት ነው፣ ታስቦበት ነው ወይ የሚመጣው? ብዙ ጊዜ መካኒኮች እስከሚለምዱ ድረስ ጥገናው ነው፣ አዲስ ቴክኖሎጂ ሲመጣ እስከሚለመድ የግለሰቦች ንብረት እየወደመ ነው። አምጣ ይልሃል፣ አልችልም አይልህም። እንግዲህ ይቅርታ፣ ጋራዦች ላይ ስትወስድ አምጣ ይሉሃል፣ ይቀበሉሃል። ግን ያንተን አበላሽቶ ነው፣ even ሌሎችም ቴክኖሎጂዎች ላይ ማለት ነው። እና ይሄ ታስቦበት ጭምር ነው ወደ ሀገር ውስጥ ሲገባ። አሁንም ቅድም እንዳልኩ ነው፣ እኔ ዋናው ነገር ከሀገር ጥቅም አኳያ ነው። አሮጌ መኪናዎች ከሚገቡ አዲስ ቢገባ ይሻላል ስንል የሚቆዩበትም የነዳጅ ፍጆታቸውም፣ አሁን እነሱ ቴክኖሎጂውን እያሻሻሉ እየተወዳደሩ ያሉት የሀገራቸውንም አየር ብክለትም economical ጥቅምም ለማሳደግ ነው። መጀመሪያ ላይ ውድ ቢሆንም ረጅም ጊዜ የሚያገለግለው፣ እኛ ግን የተሽቀዳደምን ያለነው ቢዝነስ ላይ ነው። አሁንም ተጽዕኖ እያሳደሩ ስለሆነ ነው አሮጌ መኪና አስመጪዎች እና ከውጭ ያሉትም አሮጌ መጣያ ሸቀጥ ማራገፊያ ስለሚፈልጉ ወደ አፍሪካ ላይ ነው የሚያመጡትና ያሽቅድድም አለ። እኛ በተደጋጋሚ ነው ከሀገር ጥቅም አኳያ ነው ማየት ያለብን። ይሄ ነው። አዲስም ደግሞ እዚህ የሚገጣጥሙ የተባለው ላይ አቤ እንደው በነገራችን ላይ አንዳንድ የደረሱን መረጃዎች አሉና እስኪ መልእክት ሰምተን እንመለስና እንመጣበታለን።
ክቡራን ተመልካቾቻችን፣ ውይይቱ ይቀጥላል። Airbag ማለት በግጭት ወቅት ከረጢቱን በፍጥነት በአየር በመሙላት ከዛም አየሩን በፍጥነት በማስወጣት ተሽከርካሪ ውስጥ የሚገኘውን ተሳፋሪ ከጉዳት የሚከላከል ተሽከርካሪ ውስጥ የሚገኝ ስርዓት ነው። ተመልካቾቻችን፣ በትምህርታዊ ፕሮግራማችን ስለ airbag ያዘጋጀንላችሁ ፕሮግራም አለ። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ መኪና airbag እናያለን። አብራችሁን ቆዩ። Airbag መኪና በሚጋጭበት ወቅት አሽከርካሪና ተሳፋሪ ጋር ሊደርስ የሚችለውን አደጋና ጉዳት የሚቀንስ system ሲሆን ይህን ለማድረግም decomposition reaction ይጠቀማል። መኪና በፍጥነት በሚንቀሳቀስበትና በሚጋጭበት ወቅት ተሳፋሪዎች በመኪናው የፍጥነት ኃይል ወይም inertia አማካኝነት ወደፊት ሄደው ከመኪና መሪ ወይም dashboard ጋር በመጋጨት ከፍተኛ የአካልና የሞት አደጋ ይደርስባቸዋል። Airbag በተለያዩ የመኪና ክፍሎች የሚገጠም ሲሆን የፊት፣ የአንገትና የደረት ግጭትን ለመከላከል የመኪናው መሪ ጋር፣ የትከሻና የጭንቅላት ግጭትን ለመከላከል በመኪናው በርና ጣሪያ ላይ እንዲሁም የመኪናውን body ለመከላከል ደግሞ external airbag በውጭ በኩል ይገጠማል። የደህንነት ቀበቶ inertia ን በመቀነስና በግጭት ጊዜ ሹፌሩ ወይም ተሳፋሪው ቀጥታ ከ airbag ጋር እንዲገናኝ በማድረግ ጉዳትን ይቀንሳል።
በግጭት ጊዜ accelerometer ግጭቱን sense አድርጎ signal ኡን ለ igniter ይልካል። Igniter squeeze element ን በመጠቀምና በማሞቅ sodium azide የተሰኘውን ኬሚካል ignite በማድረግ በ decomposition reaction አማካኝነት ወደ ሶዲየም እና ከፍተኛ መጠን ያለው ናይትሮጅን ጋዝ ይቀየራል። ይህ የናይትሮጅን ጋዝ airbag ኡን በመሙላት ከ cover ኡ ወጥቶ እንዲወጠር በማድረግ ጉዳትን ይከላከላል። መኪናው በሚጋጭበት ጊዜ የሹፌሩ ወይም የተሳፋሪው ጭንቅላት ከመሪው ወይም dashboard ጋር ለመጋጨት ቢያንስ 50 ሚሊ ሰከንድ የሚወስድ ሲሆን የ airbag ስርዓት ከ30 እስከ 40 ሚሊ ሰከንድ በሚሆን ፍጥነት ስራውን በመስራት የሚደርሰውን ጉዳት ይቀንሳል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ airbag አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።
ግሩም ነው እንግዲህ አቤ፣ airbag ላይ የምትለው ነገር ካለ። እኔ ከሰሞኑም አገራችን ላይ የዚህ የተሳፋሪ ቀበቶን በተመለከተ አንድ ህግ ወጥቷል። እንግዲህ እነሱ ይሄ ነው አንደኛውም። ያ አሁን ሰሞኑ እንደሰማሁት ከሆነ ታክሲዎች፣ በተለይ አሮጌ ታክሲዎች ያንን የማድረግ እድሉ ስለሌላቸው አቁመውብናልና ወደ ስራ መግባት አልችልም አልቻልንም የሚሉ ሰዎች አሉና ያንም መጀመሪያ የሆነ ነገር ላይ ወደ practice ከመሄድ ደረጃ በደረጃ ነው የሚደረገው ብለውን ነበር ባለፈው ከፌዴራል መንገድ ትራንስፖርት ባለስልጣን አቶ ያዕቆብንም ጠርተንና ይሄ ነው አንዱ እንግዲህ እኛ የምንለው ነገር ከዚህ አሮጌ መኪናዎች እየተወገዱ አዲስ መኪና ህግ ቢኖር ኖሮ ይሄ ችግር የለም። አሁን እንኳን airbag አይደለም ቀበቶ የሌላቸው መኪናዎች አሉ። ቀበቶው ደግሞ በአንድ ጊዜ ቅጣት አሁን ጀምረዋል መሰለኝ የተሳፋሪ ላይ እና ሲጀመር እነዛን አሮጌ መኪናዎች ወይ አስወግደህ ነው የሚሆነው። ግን አሁንም አሮጌ መኪና እንዲገባ የሚከራከሩ ወገኖች አሉና እንደው ከጉዳያችንም ጋር ተያይዞናል። እስኪ የምትለው ነገር ካለ አንተ።
ምንድነው አሁን ለጊዜው ምናልባት ነገሮችን ካለማሰብና ካለብንም የገንዘብ ውስንነት አንጻር ነው እንጂ አሁን ሌሎቹን ካየህ አይደለም አሮጌ መኪና፣ አይደለም በካርቡሬተር የሚሰራ፣ አይደለም በከፍተኛ ደረጃ እንደ ጋዝ ወደ ከባቢ አየር የሚለቅ ነገር ቀርቶ አሁን ዋናው መደበኛ ለምሳሌ electronic fuel injection የሚጠቀሙ ተሽከርካሪዎች፣ ዲዝልም የዲዝል የመጨረሻውን ቴክኖሎጂ እንዳልኩ የ common rail የሚጠቀሙ ተሽከርካሪዎች የነሱ እንኳን በጣም latest የሚባሉት የ2019 2020 የነሱ እንኳን አፈጻጸም still ችግር አለው ነው እያሉ ያሉት እነሱ። ምን ማለት ነው?
ምን ላይ ነው ችግር ያለው?
ችግር ያለው ማለት ለምሳሌ አሁን በመደበኛ electronic fuel injection ተብሎ የሚጠሩ መኪኖች ሀሳባቸው መጀመሪያ ሲመጡ ነዳጅ ይቆጥባሉ ነው። የሚያስገርምህ ይሄኛው HCCI ወይም homogeneous charge compression ignition የሚባለው ከ20 እስከ 30% የነዳጅ ፍጆታን ይቀንሳል። ሀሳቡ ራሱ በራሱ ምን ማለት ነው? ነዳጁ ገብቶ ስራ ሳይሰራ ነው የሚወጣው። 70% ነዳጅ ስራ ሳይሰራ ወደ ከባቢ አየር ነው የሚቀላቀለው። በየትኛው? በ electronic fuel injection በጣም ብዙ ምርምር ተሰርቶበት ባለበት አሁን እንግዲህ እያወራን ያለ ነው በጣም sophisticated ናቸውና ውድ ጥሩ ጥሩ ነዳጅ እንዲቆጥቡ ተደርጓል ተብሎ በተሰሩ መደበኛ መኪኖች ላይ ነበር። ያ ስላሳሰባቸው ነው አሁን ወደ homogeneous charge HCCI ብለን ወደ ጠራነው ቴክኖሎጂ የሄዱትና ወደ እኛ ሀገር ከመጣ ካርቡሬተር መኪኖች ብዙ ናቸው፣ ብዙ ናቸው ገበያ ላይ ያሉ ማለት ነው፣ ስራ ላይ ያሉ። እሱ ብቻ አይደለም፣ የድሮ plunger
እነሱ እናስወግድ እያለ ግን አይደለም፣ እነሱ ራሱ በሂደት እድሜ ያስወግዳቸው። ግን አሁንም ለምንድን ነው አሮጌው መኪና ማናቆመው ነው? አሁንም እኮ እኛ በዛው ባለንበት እየሄድን ነው እንደምትለው። አሁን ቴክኖሎጂውን እያሳበዱት ነው ውጪ ለህብረተሰቡ ጥቅም፣ ለሀገር ጥቅም። እኛ ግን በዛው ባሮጌው አቅም የለንም ደህና ነን እያልን አንድ አሮጌ ደጋግመን ስላለው ነው። አሁን መንግስትም ይዞታልና አንድ አሮጌ መኪና ይገባል። ለሱ የሚወጣው spare part ግን ሶስት መኪና ይገዛል በ10 ዓመት በ20 ዓመት ውስጥ።
አንድ እንደውም ሰሞኑን አንድ ከተቻለ አንድ ፊልም እናዘጋጃለን። አንድ መኪና፣ አሮጌ መኪናና ያኛውን በቅናሽ ትገዛውና ይሄን ትገዛና በ5 ዓመት ውስጥ አጥንተህ ስትሄድ የሚወስደው ነዳጅ መለዋወጫ ከ10 ዓመት ወይ ከ6 ዓመት በኋላ የአሮጌ መኪና ዋጋ ከዛኛው አልፎ ይሄዳል።
አባባልም እኮ አለ።
ይሄንን አናሰላምና አሁን ባየነውም airbag ላይ አይተሃል እንዴት አይነት ጥንቃቄ እንደሚይዙ። እኛ ግን አንድ ቀበቶን ነው የተሳፋሪ ይግባ ስንል አመፅ ውስጥ ገብተናል፣ ወይም ደግሞ አልቻሉም። ያንን በእርግጥ በአንዴ ከመግባት እነዚህ አሮጌ መኪናዎች ደግሞ እንዴት ነው የሚሆኑት? ሂደት በሂደት የሚቀይሩበትን ሁኔታ በአንዴ ማስወገድ ስለማንችል ማለት ነው። አሁንም አሮጌ መኪና እንዲገባ የሚበረታታበት ሁኔታ፣ ያ ደግሞ ግለሰቦችንና የውጭ ባለሀብቶችን የውጭ መንግስታትን ነው የሚጠቅመው፣ ሀገሪቷን እየጠቀመ አይደለም። ይሄንን ከአንድ ዓመት በላይ ኢትዮ አውቶሞቲቭ እኔ እናንተም እዚህ ቁጭ ብለን ረጅም ጊዜ ብለንበታል። እንደውም አረ ይሄ ነገር እንዴት ነው እንትን ተጻረራችሁ የመንግስት ምናምን ሁላ ተብለን አስተያየቱ ላይ ሰጠን ነበረ። ግን ያው መንግስትም አሁን መጥቶበታል። ጠቅላይ ሚኒስትሩ ያው በቅርቡ ከጋዜጠኛ ሰይፉ ፋንታሁን ጋር የአሮጌ መኪናዎች ሂደት አዲስ መኪና እንዲገባ 1 ሚሊዮን የያዘ፣ አንተ ደግሞ ያልከኝ ምንድን ነው የተለያየው መኪና የያዘ
1 ሚሊዮን እንግዲህ
መኪኖቻችን 1 ሚሊዮን
1 ሚሊዮን ናቸው ወይም የ1 ሚሊዮን ሰዎች ናቸው የሚል ሀሳብ ነው ያለው። እኛ ደግሞ የምንከራከረው ስለ 139 ሚሊዮኖች ነው።
139 ሚሊዮን አየር ይበከልበታል። ጭስ ነው የምትጠጣው፣ ከተማ ውስጥ ጭስ ትጠጣለህ። አደጋም ይደርስብሃል። አሁን ለምሳሌ airbag ኡን አሁን አይተናል በእኛ በፊልማችን ላይ ለውጭ ሁላ አይተሃል። ከውጭ የሚመጣው መኪና ራሱ እንዳይጎዳ እንደዚህ አይነት ነገሮች ሲሄዱ፣ እኛ ግን አሁንም አሮጌ መኪና እንግዛ ብለን ሙጭጭ ብለናል። እንግዲህ እስኪ የምናየው
እንትን ነው እንግዲህ አሁን ይሄ ብዙ ተነስቷል። ምናልባት እኔ አንድ ያለኝ ሀሳብ ምንድን ነው፣ አይተህ እንደሆነ ፈሌ፣ ምናልባት ቀጥታ ስራው ላይ ስላለን ሊሆን ይችላል። እኔ ጋር እየመጡ በጣም ብዙ customer ኦች፣ በርካታ ሰዎች የመኪና ዋጋ መጨመር እጅግ አስጨንቋቸዋል። ያ ደግሞ ኢኮኖሚው ላይ የራሱ የሆነ ተጽዕኖ አለው። አሁን ባለው ሁኔታ እንግዲህ የመኪና ዋጋ ጨመረ ብለን ስንናገር በጣም ብዙ ነገር ነው ተያይዞ የሚጨምረው። አስመጪዎች የመኪና ዋጋ ከመጨመሩ ጋር ተያይዞ ታክስ ጨምሮብናል ብሎ ይጨምራሉ። እነሱ ደግሞ የመጨረሻ ተጠቃሚው ላይ ደግሞ የመጨረሻው ተጠቃሚ ደግሞ በጣም ተጨንቆ በቃ እኔ ያለኝ 500,000 ብር ነው።
በእጥፍ ነው የሚጨምሩት።
Practically ያጋጥመኛል በየቀኑ። አሁን ቪትስ ይሄን ያህል ዋጋ ገባ። እንደውም አንዳንድ ጊዜ ለፍተሻ መጥተው፣ እንደው ትናንት ያጋጠመኝ ነገር ብነግርህ፣ ለፍተሻ መጥተው መኪናውን ጣልኩት። አንድ ቪትስ ነበር እና አያሟላም፣ የ structure ችግር አለው፣ ይዋልላል መኪናው። ስለዚህ ይሄን አትግዙ አልኩና በጣም professional ና ትልቅ ሰው ነው ሊገዛ ያሰበው እና ሌላ ጋ ወስደን እናስፈትሽ አሉኝ። አንተ ጣልከው አለኝ። አይ ሌላ ጋ ወስደህ ማስፈተሽ ትችላለህ፣ በተግባር ግን መኪናው ይሄ ችግር ስላለው አይጠቅምህም አልኩት እና ያን ያህል ሰው ተጨንቋል። ስለዚህ ይሄን ክፍተት ተጠቅመው ምናልባት መንግስት አሮጌ መኪናን ካለማበረታታት ጋር ተያይዞ አሮጌ መኪኖች ወደ ሀገር ውስጥ እንዳይገቡ የትም ሀገር የሚደረገው እገዳ ነው። እገዳው ቀጥታ አይጣልም። ምናልባት cost ኡን ከፍ በማድረግ አውሮፓም ይህንን ነው የሚያደርጉት። በጣም ብዙ የካርቦን ልቀት ያላቸው ተሽከርካሪዎች ላይ ኢንሹራንሱ በጣም ይጨምራል። ስለዚህ ስለማይችሉ ይጥሉታል ወይም ደግሞ ያስወግዱታል። እነኛ የሚወገዱ መኪኖች ናቸው ወደዚህ ሀገር የሚመጡት። ይሄ ደግሞ ይሄ እንዳለ ሆኖ ይሄ በጣም ብዙ ችግር ቢኖረው አሁን ባለንበት ሁኔታ ግን ምናልባት የታክስ መጨመሩ ኢኮኖሚውን የበለጠ እንዳይረጋጋ የሚያደርግና የህዝቡን ኑሮ የሚያንር ከሆነ በጊዜያዊነት ማገዳቸውና ማሻሻያ ማድረጋቸው ችግር አለው ብዬ አላስብም።
እንደውም እዚህ በነገራችን አንድ ከአውሮፓ የመጣ ልጅ አናግሮኝ ነበር ከፈረንሳይ። አሁን በገንዘብ ተገዝተው ነው የመጡት እነዚህ መኪኖቹ። ከዛ መንግስት ቀረጡን ከፍ ስለሚያደርገውም ነው ወደ ሰው ላይ ከፍ ያለው። በመንግስት ደረጃ አይደለም፣ በድርጅት ደረጃ ላይ አውሮፓ ሄደህ ብትጠይቅ፣ አሜሪካ ብትጠይቅ 1 ሚሊዮን መኪና ነው ያለን እኛ፣ 500,000 መኪና በነፃ ማግኘት ትችላለህ። ይወገዳሉ። Almost የነፃ ያህል ነው እዛ
$1 አይቻለሁ auction ላይ እኔ $1 $1 ይዘህን የምትሄድበት አልከፈልክም።
ጎሽ። በነፃ ማስገባት ይችላል መንግስት ቢጠይቅ በነፃ ማስገባት ይችላል። እነዚህ መኪኖች ለምን አይፈልጓቸውም? አውሮፓ ላይ 15 ዓመት 10 ዓመት የሆኑ መኪኖች አይፈለጉም። Even በግለሰብ ደረጃ ምዛ በጣም የድሃ ድሃ የሆነ ሰው ነው እንጂ እዛ የሚይዛቸው አይይዛቸውም። Cost ኣቸውን ያው ነዳጅ ምኑ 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 ያይና በአመታዊ ምርመራ ላይ ስለሚጥላቸው በነፃ ሁላ ማግኘት ይችላል።
ውድ ያደርጉባቸዋል።
አሁን ማንን ነው የተወሰነውን ኃይል ለመጥቀምና እነዛ ውጪ ፓኪስታን ያሉትን ነጋዴዎች ለመጥቀም እየቆራረጡ እየፈለጡ ከዘይት ብዙ ብለነዋል። እና እንደዛ እየሆነ አሁንም ጫናው አለ። ለምን የገንዘብ የጥቅም ነገር ስለሆነ ጫናው አለ። መንግስት ላይ በጣም ጫና አለ። Even በግልም እንደውም እኛንም እንዴት እንደዚህ ያለ ነገር ትሰራላችሁ የሚል ነገር አለና እስኪ አንድ መልእክት ሰምተን እንመለስና እንመለስ።
የተወደዳችሁ ተመልካቾቻችን፣ ትኩረቱን በ homogeneous charge compression ignition ላይ ያደረገው ውይይታችን ይቀጥላል። ቶዮታ ሞተር ካምፓኒ በጃፓን ውስጥ የሚገኝ የተለያዩ ተሽከርካሪዎችን የሚያመርት ትልቅ ድርጅት ነው። የቶዮታ ሞተር ካምፓኒ ዋና መስሪያ ቤት በጃፓን አይቺ ውስጥ ይገኛል። በ2017 ቶዮታ ሞተር ካምፓኒ 364,445 ሰራተኞች ነበሩት። December 2013 ላይ በዓለማችን ከሚገኙ ግዙፍ ድርጅቶች መካከል በገቢ መጠኑ 10ኛ ደረጃን አግኝቷል። ተመልካቾቻችን፣ ዛሬ በመዝናኛ ፕሮግራማችን ስለ ቶዮታ ሞተር ካምፓኒ አመሰራረት ልናስቃኛችሁ ወደናል። ተጋበዙ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን የቶዮታ ካምፓኒን አጀማመር ታሪክ እንቃኛለን። አብራችሁን ቆዩ። የቶዮታ ካምፓኒ መኪና የማምረት ሀሳብ የመጣው ሳኪቺ ቶዮዳ በተባለ ጃፓናዊ ስራ ፈጣሪ ነው። የፈጠራ ፍላጎቱ ያደገው ደግሞ የእናቱን የሽመና ስራ መስሪያ ማሽን ለመስራትና የእናቱን ድካም ለመቀነስ በማሰብ በራሱ የሚሰራ የሽመና ማሽን ለመጀመሪያ ጊዜ ሲሰራላት ነበር። ይህን ስራ ወደ ፕሮጀክት በማሳደግ በ1891 የጨርቃጨርቅና ሽመና ማሽን ፈጠራ ባለቤትነት ማረጋገጫ አገኘ። ማሽኑ 1 horse power የሆነ ኃይል ከሞተር የሚጠቀም ነበር። ሳኪቺ ወደ አሜሪካ ባቀናበት ወቅት በተለያዩ ቴክኖሎጂዎች ቢደነቅም ከሁሉም በላይ ቀልቡን የሳበው ግን የአውቶሞቢል ቴክኖሎጂ ነበር። በዚህ የተነሳሳው ሳኪቺ ወደ ጃፓን ተመልሶ የራሱን ድርጅት ከልጁ ኪቺሮ ቶዮዳ ጋር በመሆን ለመክፈት ወሰነ። በ1929 ሙሉ ለሙሉ አውቶማቲክ የሆነ የሽመና ማሽን ሰርቶ 1 ሚሊዮን የን በመሸጥ ለልጁ ኪቺሮ ቶዮዳ ሲሰጠው ከአንድ ትልቅ ኃላፊነት ጋር ነበር። እርሱም የጃፓንን የመጀመሪያ መኪና እንዲሰራ ነበር። ኪቺሮ ወደ አሜሪካ በመሄድ ቀደምት የመኪና አምራች ካምፓኒዎችን ከጎበኘ በኋላ መስራት እንደሚቻል አመነ። የጃፓን መንግስት ስራ ፈጣሪዎችን በሚጋብዝበትና በሚያበረታታበት ወቅት በ1930 ኪቺሮ ወደ ሀገሩ በመመለስ አውቶሞቢል የማምረት ስራ ጀመረ። በዚሁ ዓመት ሳኪቺ ከዚህ ዓለም በሞት ሲለዩ ኪቺሮ ተልእኮውን ለማሳካትና የአባቱን ራዕይ ለመፈጸም በ1933 የቶዮዳ አውቶሞቢል ዲፓርትመንትን አቋቋመ። በቀጣዩ ዓመት የመጀመሪያው የሞተር prototype የተሰራ ሲሆን በ1935 የመጀመሪያዋ የጃፓን መኪና ሞዴል A1 መኪና ተሰራች። በ1937 ደግሞ ቶዮዳ ሞተር ካምፓኒ ተቋቋመ። ከጊዜ በኋላ ደግሞ ቶዮዳ የሚለው ስያሜ ቶዮታ ወደሚል ስያሜ ተቀይሯል። ከዚህ በኋላ ቶዮታ በሁለተኛው የዓለም ጦርነትና በተለያዩ ጊዜያት የሚያጋጥሙትን ፈተናዎች እያለፈና በሌሎች ሀገራት ቅርንጫፎችን በመክፈትና በመስፋፋት ተወዳዳሪ መሆን ቻለ። ይህን እንደ መልካም አጋጣሚ በመጠቀም ማስታወቂያዎችን በመስራት ተጽዕኖ ለመፍጠር ሞክሯል። ይህ በ1966 የቶዮታ ኮሮላ ማስታወቂያ ነበር።
Hey, what's a Corolla?
A new car!
A new low-priced economy car.
From Toyota!
Corolla, the new one from Toyota. Check the shape.
ቶዮታ በአሁኑ ሰዓት ከ27 በላይ በሚሆኑ ሀገራት የማምረቻ ቅርንጫፎችን ከፍቶ ለሰው ልጅ ምቹ የሆኑ፣ ከአየር ንብረት ብክለት ነፃ የሆኑና ለመዝናኛ የሚውሉ ተሽከርካሪዎችን በመስራት ላይ ይገኛል። ሳኪቺ ቶዮዳ የእናቱን የሽመና ድካም ከመቀነስ ጀምሮ ያሰበው የፈጠራ ሀሳብ አድጎ በትውልድ ቅብብሎሽ ዳብሮና ተጠናክሮ በዓለም ትልቁ የመኪና አምራች ለመሆን በቅቷል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን የቶዮታ company ን አጀማመር ታሪክ አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ መዝናኛ ቪዲዮ እስክንገናኝ ቸር እንሰንብት።
አቤ፣ እንግዲህ ቶዮታ ያው ቶዮታ በጀመረው እንትን እዚህ ደረጃ ደርሷል። በዓለም ላይ ከፍተኛ ተፎካካሪ ናቸው።
በደንብ።
ለእኛ አሮጌ አሮጌውን እየላኩ አስቸገሩን እንጂ።
በነገራችን ላይ family business ነው። አሁን ወጣቶች ናቸው የሚሾሙት እና ትንሽ እንኳን አንዱ ከአንዱ ካነሰ በራሳቸው resign ያደርጋሉ። የቤተሰብ ቢዝነስ ነው እና ብዙ የስራ ፈጠራን ያበረታታ company ነው። በጣም በአጭር ጊዜ ብዙ ስራ እንዴት እንደሚሰራ የጃፓንን የካይዘን philosophy በከፍተኛ ደረጃ የሚጠቀም ኩባንያ ነው። የቶዮታ በጣም የተመረጠ ነው። ግን ቅድም እዚህ ላይ እንደሰማነው በጊዜ ሂደት በቅብብሎሽ ነው። በጎ አስተሳሰብ፣ ራዕይን መቀበል ምን ላይ እንደሚያደርስ ማየት ይቻላል።
ለሙያ ክብር መስጠት ለጀመርከው ነገር ከሽመናው ነው የጀመረው። እንደውም የሚገርም ነገር ባለፈው ሳምንት አልነገርኩም መሰለኝ፣ አንድ መልእክት ከባህር ዳር ዩኒቨርሲቲ ነው፣ ማስተርስ አለኝ በ automotive አለና በጣም ማታ ላይ ነው የደወለው እና የማታ ሲደገም አይቶ ነው ፕሮግራሙ። እና ፈለቀ እጅግ በጣም ላመሰግን ነው በማታ የደወልኩት። ለምን ስለው ሙያችንን በጥሩ እይታ አሳይታችሁልናል። ለኢንጂነር አበበም መልእክቴን አድርስልኝ ብሏል። ምንድን ነው ያለው? የ automotive ስራ ገራዥ ውስጥ ገብቶ ግሪስ ምናምን ተጨማልቆ ይመስለዋል። Even ስቱዲዮም ላይ ሰው ገብቶ ቱታ ለብሶ የሚገባ አለ። ከቱታ ጋር ብቻ የተገናኘ፣ ከጭቃ ጋር የተገናኘ ይመስለዋል። እናንተ ግን ራሱ ጋራዥ ስትሄዱ ጋራዡን መስላችሁ፣ ስቱዲዮ ስትወስዱ ደግሞ just እንደ ሙያ ሙያውን አክብራችሁ ስለሰራችሁልኝ በጣም አመሰግናለሁ። እንደውም አንድ ቀን መጥቼ እቀላቀላችኋለሁ ብሏል እና በጣም እናመሰግናለን። ለሙያ ክብር መስጠት ያስፈልጋል። Automotive ዘርፍ እንደ ማንኛውም ዘርፍ ቴክኖሎጂ ነው። ትልቅ ደረጃ የሚያድግ ነውና ክብር መስጠት ያስፈልጋል። አንዱ ከሱ ይጀምራል እና ከትንሽ ተነስተህ የፈጠራ ስራ የሚሰሩ ሰዎችን ማበረታታት አሉ። አሁን ሀገራችንም ላይ አንዱን ከአንዱ ቀጥለው ነገ እኮ አዲስ ነገር ሊሰሩ ይችላሉ እና እነሱ ላይ በሀገር ደረጃ ማበረታታት ያስፈልጋል ነው የምለው።
ክነፈላይ ከድሮ ጀምሮ እኔ ያየሁት ማለት ነው። በመሰረቱ automotive formally የተጀመረበት ዘመን ቅርብ ጊዜ ነው። ትምህርት ቤቶችም በእርግጥ ቅርብ የምትለው አይደለም። በ1940ዎቹ አካባቢ ነው አዲስ አበባ ተግባረ እድ የጀመረው። እነኚህ ከአዲስ አበባ ተግባረ እድ የሚወጡ ባለሙያዎች በዛን ዘመን የነበሩ ወጣቶችን ይወስዱ የነበሩት ደግሞ ኩባንያዎች ናቸው። እንደነ ሞኤንኮ፣ እንደነ ሚቼል ኮትስ፣ እንደነ ፊያት አይነቶቹ። በዛ ያለፉ ሰዎች ወይም ደግሞ ትልልቅ መንግስት መስሪያ ቤት በዛ ያለፉ ሰዎች የትምህርት ቤት ስርዓቱን ተከትለው ንጹህ ቱታ መልበስ፣ ንጹህ safety shoes ማድረግ፣ በጣም ንጹህ ሆኖ መታየት በወርክሾፕ ውስጥ፣ ወርክሾፑም ደግሞ በስነ ስርዓት ትኩረት ተሰጥቶ የተሰራ አስፓልት ወይም ደግሞ ልሾ የተደረገ የራሱ ሻወር ያለው፣ እንደ ኢትዮጵያ መንገዶች ባለስልጣን ለምሳሌ አለም ገና ዲስትሪክት በጣም ነው የምደመመው በልጅነቴ ባየሁት እዛ ሰራ ስለነበረ እና ሻወር ለእያንዳንዱ የራሱ cupboard አለው። እያንዳንዱ ቴክኒሽያን የሚያስገርመው ሻወር አለ። ሙቅና ቀዝቃዛ ሰፊም ነው።
ጊዜውን ያሁን አላውቅም።
በጣም የሚያስገርመው አስፓልት ነው። መኪና ስር እንኳን ስንተኛ የሚንቀሳቀስ ከስር bearing ያለው መኝታ ነበር አስታውሳለሁ። እንደገና ደግሞ ramp ኦች ደግሞ በጣም ደስ የሚሉ ramp ነበሩ። ምንም ከዘይት በስተቀር እጅህን የሚነካ ነገር የለም አልፎ አልፎ። ይሄ ሲሆን ቴክኒሽያኑ ንጹህ ልብስ ለብሶ ከዛ ደግሞ የደንብ ልብሱን ለብሶ ስራ ላይ ይውላል። በስነ ስርዓት እጁን ታጥቦ manual refer ያደርጋል። በዛን ዘመን እንዳሁኑ ጎግል የለም። ይሄ ሲሆን ብዙ ወጣቶች ይህንን ስራ የሚመርጡበትና ጊዜ ሰጥተው ውጤት የሚያመጡበት ሁኔታ አለ። በነገራችን ላይ ጥገና አንድ part ነው የ automotive፣ it's not the major one ማለት እንደው በጣም ወሳኙ አይደለም። ጥገናም ቢሆን በስርዓት ነው የሚሰራው። የሚያስገርም ነገር አንድ ቦታ ምን ትዝብት አለኝ። ዛምቢያ ሉሳካ ላይ ሄጃለሁ እና እዛ ጎበኝ በነበረበት ጊዜ ትልልቅ ኩባንያዎች በጣም white collar አሉ። ቴክኒሽያኖችም ንጹህ ናቸው። ግቢውም ንጹህ ነው። Maintenance የሚሰሩበትን መንገድ በጣም የሚማርክ ነው። የሚያስገርመው አበሾች ያገኘው እዛ ሀገር ጥሩ ነው፣ ይበረታታል። አበሾች ከተማ ውስጥ ሆኖ ሰፊ ግቢ ይዘው truck ነው የሚሰሩት። ልሾ የለው፣ ብቸኛ ጋራጅ አቧራ ነው፣ ቆሻሻ ነው። ልክ እንደ አዲስ አበባ እንደ ድሮ አንዳንድ ጋራጆች። እና ገርሞኝ በዛው መንገድ እዛ ሀገር አሮጌ መኪኖችን ሲጠግኑ አየሁ። በዛው በቆሸሸ መንገድ። ይሄ ምናልባት በዛ ሀገር ሉሳካ ባሉ ባለሙያዎች አካባቢ ያልተለመደ ነው። መጥፎውን ነገር ይዘህ አንዳንዴ ትሄዳለህ ወደ ሌላ ሀገር። ግን ወንድማችን እንዳለው ለወጣቶችም እኛ ማስተላለፍ የምንፈልገው ለወርክሾፖችም ከሱቅ ከወጣ ጀምሮ ውሃ ነክቶት የማያውቅ ግሪስ የጠጣ ቱታ አድርጎ መስራት ጉብዝናን አያሳይም። ይሄ በጣም የተሳሳተ ነገር ነው። ንጹህ መሆን እንዳለ መስራት አድርገው የሚያስቡት ሰዎች አሉ። ይልቅ ቱታ ለምሳሌ በእኛ ወርክሾፕ ውስጥ በሳምንት 2 ቀን አንድ ቴክኒሻን ቱታ የመቀየር ግዴታ አለበት። ይሄ ካልሆነ አይሆንም። ምክንያቱም ስራው
አንተም በርካታ ትልልቅ የውጭና የሀገር ውስጥ company ዎች ውስጥ መስራትህ ነው። ያው ከስር ያለውን ነገር ይዘህ የምንመጣው ማለት ነው። እና አቤ ካለን ሰዓት አኳያ ቅድም እንደ ማጠቃለያ ልትለው ያልከው ያቋረጥኩ ነገር አለ።
እንደ ማጠቃለያ ያው ኢትዮ አውቶሞቲቭ HCCI ን ወይም ደግሞ homogeneous charge compression ignition ን ለ2019 መስከረም ላይ ነው የተቋቋመው። ይሄ አዲስ ሀሳብ ነው። ስለዚህ ይሄንን ነገር የበለጠ እንዲያዳብሩ ባለሙያዎች በ HCCI ወይም homogeneous charge compression ignition የሚባለው ከ spark ignition እና ከ compression ignition ሀሳብ የተውጣጣ ሶስተኛ መርህ ነው። አሁን መኪኖቹ ተግባር ላይ ውለው ወደ ገበያ እየወጡ ነው። ቴክኒሽያኖቹ የበለጠ እንዲያነቡ ምንድን ይሄን ራሳቸው በየጊዜው update እንደሚያደርጉ፣ ዲዝል ላይ ደግሞ ምንድን ነው አዲሱ ነገር የሚለውን እሱንም በሚቀጥለው እናያለን። ይሄንን ነው ኢትዮ አውቶሞቲቭ ዛሬ እንደ አዲስ introduction ማቅረብ የሚፈልገው።
እናመሰግናለን። እስከ ሳምንት።
መልካም ሳምንት።
ክቡራን ተመልካቾቻችን፣ ባለፈው ሳምንት ፈለቀ ደምሴ ከሞተር ስፖርት association የቦርድ አባልና ተወዳዳሪ ጋር በሞተር ስፖርት ጥቅም፣ ተግዳሮት እና እድገት ዙሪያ ላይ ውይይት አድርገው ነበረ። ዛሬም ከባለፈው ሳምንት የቀጠለውን ፕሮግራማችንን ይዘንላችሁ ቀርበናል። እንድትከታተሉት በአክብሮት ጋብዛለሁ።
ሞተር ስፖርት ተወዳዳሪ የሆኑት አቶ ዳዊት ተሾመ ወርክሾፕ ላይ ተገኝተናል።
ዳዊት ተሾመ እባላለሁ። የኢትዮጵያ ሞተር ስፖርት association የቦርድ አባልም ነኝ። የኢትዮጵያ ሞተር ስፖርት ተወዳዳሪም ነኝ። ብዙ ጫና አይፈጥርም።
እሱን አጥንታችሁ ነው?
ትልቁ ቁም ነገር ደግሞ እሁድ ቀን ነው የምናደርገው። አላውቅም ለምን ውድድሩ እንደሚያስተላልፉብንም አላውቅም።
መንገዱ ሲዘጋ ያው ማህበራዊ ቀውስም ያመጣል። ለሰዎች መንገድ ይዘጋባቸዋል። እዛ አካባቢ ስራ
ለ Sunday ስፖርት፣ ለእሁድ ስፖርት እየተዘጋ አይደለም እንዴ?
እቺኛው መኪና የተለያየ ጊዜ ተወዳድረህባታልና እስኪ ስለዚች መኪና ደግሞ ትንሽ በለን። ቅድም ነካ ነካ አድርገናታል።
እቺ ደግሞ BMW አልፒና ትባላለች። 2002 ይሏታል ሞዴሏ እና ለስፖርትን ያዘጋጇት ጀርመኖች በንጉሱ ጊዜ ለውድድር ገብታ ነው እዚሁ የቀረችው። አዎ፣ እና እኔም ተወዳድሬ ያሸንፍባታለሁ።
እና እድሜዋ ረጅም ነው ማለት ነው።
ረጅም ነው።
ስንት ጊዜ?
60ዎቹ፣ 61 እንደዚህ።
ኦፕ ኦፕ ኦፕ።
በአውሮፓ የተሰራ መኪና ነው።
ማን ማን ተወዳድሮባታል ከዛ በፊት ታስታውሳለህ?
ከዛ በፊት የውጭ ሰዎች ናቸው የተወዳደሩባት። እነማን እንደሆኑ አላውቅም።
አታውቅም።
Picture ኣቸው ግን አለ።
ከማን ላይ ነው የገዛው አንተ?
እኔ ክላውዲዮ ቤርናርዲ የሚባል።
ተወዳዳሪ ነበር?
በፊት አዎ፣ ይሮጥ ነበር።
እሱም ተወዳድሮባታል።
ተወዳድሮባታል። አዎ።
ከዛ አንተ ምን ያህል ጊዜ ተወዳደርክባት?
ከ86 ዓመተ ምህረት ጀምሮ እስከ 92 እንደዚህ አካባቢ ድረስ በዚች ሮጥ ነበር። ብዙ አሸንፋለች።
ብዙ ጊዜ አሸንፍ በዝርዝር
ብዙ ሰው የሚያውቀኝ እንደውም በዳዊት BMW።
ዳዊት፣ እስኪ እንደው ያሸነፍክባቸው ውድድሮች በዚች ጠቀስ ጠቀስ አድርገን።
አንድ Highland Rally ነበር፣ የኢትዮጵያ Highland Rally ወደ 26 28 መኪኖች ነበር። እኔ 24ኛ ነኝ፣ 24 ቁጥርም ነበርኩኝ እና በእንጦጦ ነው የምንሄደው።
በዚህ በወልመራ አድርጎ በቡታጅራ አድርጎ ወደ ዝዋይ ነው የሚሄደው። ኢንሴኖ ምናምን የሚባሉ ሀገሮች አሉ። እና ከቡታጅራ መሀል ላይ አንድ ጓደኛችን ተገልብጧል። ፊያት 125 የያዙ ናቸው። እሱን አይተን እነኚህ ወድቀዋል ያል ሳምሶ ማስመላሽ ይባላል co-driver የነበረው እና ትንሽ እሱም እንትን ብሏል። I think መኪና speed ላይ ስለነበርኩኝ ብዙም experience አልነበረውም መሰለኝ፣ ፍራቻ ውስጥ ነው ያለው። እና እኔ ሳወራው ብዙ መልስ አይሰጠኝም፣ አያወራኝም እሱ። ከዛ ሄድን፣ ቡታጅራን አለፍን፣ የወደቁትን መኪኖች አየንና ሁለት መኪኖች ነበሩ።
ሌላ መኪና ወድቋል። አንድ
አንደኛው ነፍሱን ይማረው አልፏል። አሁን መኪና ነው።
በዛው መኪና ላይ በዛው አደጋ በዛው አደጋ እዛ ውድድር ላይ ያለፈው
ውድድሩ ላይ ነው። እዛ ውድድር ላይ ነው። አይደለም፣ አይደለም፣ አሁን በቅርብ ነው።
ሌላ። የወደቁት ግን አልተጎዱም ሰዎቹ?
ምንም አይሆንም። እንዳልኩ safety ሙሉ ነው የኛ።
ምንም አልተጎዱም። መኪናው ነው።
መኪናው ነው እንጂ ከፈጣሪ እስካልመጣ ድረስ በሞተር ስፖርት ሰው አይሞትም።
ይሄ ትልቅ ነገር ነው።
እግዚአብሔር ካልመጣ በፍጹም።
Safety ስላለው ማለት ነው መኪናው።
ማለት ነው። እና ዝዋይ ደረስን። ሄደን ዝዋይ ደረስን እና ጓደኞቻችን regrouping የሚባል ነገር አለ። መኪኖችን መልሶ ማሰባሰብ። ለምን የተለያየ ጉልበት ስላለን 24፣ 26፣ 27 መኪና ይነሳል። ግን ቀድሞ የሚደርሱ መኪኖች ያኛውን stage እንዳይሄዱ ከኋላ የሚመጡትን regroup ይደረጋል።
ትጠብቃላችሁ።
እናሰባስባለን።
እዛ ጋር የገባችሁበት ሰዓት ይያዛል ወይስ ምንድን ነው ውድድሩ?
ይያዛል፣ ይያዛል። እኔ 24ኛ ነው የተነሳሁት፣ ግን ሶስተኛ ነው የገባሁት ዝዋይ።
እዛ በሰዓት ነው።
ዝዋይ ሰዓት ነው።
ውድድሩ ሰዓት ነው።
ሰዓት ነው።
ታስተላልፈው ስለዚህ ስለ ውድድሩም ድጋፍ ከመስጠቱም አኳያ media awareness ከመፍጠሩም አኳያ ጠቅለል ያለ መልእክት የምታስተላልፈው?
ማስተላለፍ የምፈልገው ወደ መንግስት ነው። ጥያቄያችን ይታይ ነው። ሞተር ስፖርት ሀገራችን ውስጥ እንዲያድግ መንግስት የእሱን ድርሻ እንዲሰራ እንፈልጋለን። በ tax free እንዲደረግልን፣ መወዳደሪያ ማዘውተሪያ ቦታዎች እንዲኖሩ፣ ከዛ በኋላ አልሰራችሁም የሚል ነገር ቢመጣ ይሻላል። ምንም የተመቻቸ ነገር በሌለበት የኢትዮጵያ ሞተር ስፖርት አላደገም ብንል እኛ ስላለን፣ እኔ almost እድሜዬን በዚህ ስፖርት ላይ እያሳለፍኩ ነው። አሁን ለልጆቼ አንድ የሚተካ ነገር ማየት እፈልጋለሁ። አገራቸውን በሞተር ስፖርት እንዲያስጠሩ እፈልጋለሁ።
የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራሙን እየመራው ከእናንተ ጋር አብሬ የቆየሁት ቅድስት አለማየሁ ነኝ። በሚቀጥለው ሳምንት በተለየ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።